እዚህ screen ላይ የምትመለከቷቸው የአሜሪካ፣ የእንግሊዝ የመሳሰሉ የውጭ ሀገሮች ለቲክቶክና ለተለያዩ social media ዎች የምጠቀምባቸውን ስልክ ቁጥሮች በነፃ እንዲሁም ደግሞ በርካሽ ክፍያ በሚባል እንዴት በቀላሉ እንዳገኘሁትኝ አንድ በአንድ አሳያችኋለሁ። ከዚህ በፊት በሰራሁትኝ በአንድ ወር ውስጥ 500 ሺህ እና ከዛ በላይ ሰራው በሚል ቪዲዮዬን ብዙዎቻችሁ ወዳችሁ ተመልክታችሁታል። ስለዚህም እናንተም ቲክቶክ ለመስራት የምትፈልጉ ብዙዎቻችሁ በውስጥ መስመር የ virtual phone number ማግኘት የምንችልበትን መንገድ አሳየን ስላላችሁኝ ይህም ቪዲዮ በተደጋጋሚ ስለጠየቃችሁኝ ሰርቼላችኋለሁ። ስለዚህ እያንዳንዱን step by step ከነፃ ጀምረን በርካሽ እንዲሁም ደግሞ አሪፍ የሚባለውን እንዴት ማግኘት እንደምትችሉ አሳያችኋለሁ። እያንዳንዱን የማሳያችሁን website ኦች፣ application ኦችን link ኣቸውን ደግሞ PDF file አዘጋጅቼላችኋለሁ። PDF file ኡን @አልበትር21 የቴሌግራም ቻናል ላይ ማግኘት ትችላላችሁ። እያንዳንዱ PDF ውስጥ የተካተቱት website ኦች፣ የተካተቱት application ኦች ምን ምን መጥፎ ነገር እንዳላቸው፣ ምን ምን ጥሩ ነገር እንዳላቸው፣ እንዴት በቀላሉ ማግኘት እንደምትችሉ የሚያስረዳ ሙሉ መረጃ የተካተተበት ስለሆነ አሁኑ @አልበትር21 የቴሌግራም ቻናል ላይ በመግባት PDF ኦቹን በቀላሉ ማግኘትና ማንበብ ትችላላችሁ። ከዛ ውጭም ደግሞ የ website ኦችንም link ቀጥታ ከዛው PDF ላይ ማግኘት ትችላላችሁ። ዩቲዩብ ላይ አስተማሪና ህይወት ቀያሪ ቪዲዮችን ለማየት የምትመጡ ሰዎች ከሆናችሁ የዩቲዩብ ቻናል ትክክለኛ ዩቲዩብ ቻናል ነውና አሁኑ subscribe በማድረግ ቤተሰብ እንሁን። እዚህ ቪዲዮ ላይ በሶስት መሰረታዊ ነገሮች የተከፈለ ሲሆን የመጀመሪያው እንዴት በነፃ ልታገኙ እንደምትችሉና በነፃ የምታገኙት ስልክ ደግሞ ምን አይነት ጉዳቶችና ምን አይነት ጥቅሞችን እንዳሉ የማስረዳችሁ ይሆናል። ሁለተኛው ክፍል ደግሞ የሚሆነው እንዴት በርካሽ ወይም ደግሞ በትንሽ ዶላሮች ልታገኙ የምትችሉበትን መንገድ የምናይ ሲሆን ሶስተኛው ደግሞ ጥሩ ገንዘብ ከፍላችሁ ወይም ደግሞ በውድ ዋጋ የምታገኙትና ምን አይነት ጥቅሞች ከሌሎች ውስጥ ምን ለየት እንደሚያደርገው አንድ በአንድ እንመለከታለን። ያ ብቻ ሳይሆን የክፍያ መንገዳቸውስ እንዴት ነው? በምንድን ነው መክፈል የምንችለው? በማስተር ካርድ ነው? በኢትዮጵያ ብር ነው? ወይስ ደግሞ በ crypto ነው? የመሳሰሉትን ማየት የምንችልበትን መንገድ አሳያችኋለሁ። So የመጀመሪያው እንግዲህ በነፃ ወደምናገኝበት website እንገባለን። So በነፃ ለማግኘት እዚህ website ላይ እንገባለን። የዚህን website link description ላይ ታገኙታላችሁ። So receive SMS online ነው። For temporary ነው የምታገኙት ወይም ደግሞ ጊዜያዊ ነው። So ይህንን website የምትጠቀሙት እዚህ screen ላይ የምትመለከቱት የተለያዩ ሀገራት ስልክ ቁጥሮች አሉ። የዩናይትድ ስቴትስ፣ የዩኬ፣ የካናዳ የሀገሮች አለ። የሁሉም ሀገሮች ስፔን፣ የምትፈልጉት ሀገር አለ። ለምሳሌ አሁን እኛ ለቲክቶክ በቲክቶክ account verify ለማድረግ ከሆነ የፈለግነው ለምሳሌ US ን እንፈልግ። ዩናይትድ ስቴትስን በምንፈልግበት ሰዓት ላይ ለምሳሌ ዩናይትድ ስቴትስ ከ8 ሰከንድ በፊት ይህን ስልክ ቁጥር፣ ይህን የምትመለከቱትን +13 ብሎ የሚጀምረውን ስልክ ቁጥር የት የት ሀገር ተጠቅመውታል? ለተለያዩ አገልግሎቶች ተጠቅመውታል ከ8 ሰከንድ በፊት። አሁን update ስናደርገው አዲስ ካለ update ያደርግልናል ማለት ነው። ከ12 ሰከንድ በፊት፣ ያ ማለት almost 4 ሰከንድ። እስኪ አሁን update ስናደርገው ከ12 ሰከንድ በፊት ደግሞ እንደገና update እናደርገው። ከ21 ሰከንድ በፊት ደግሞ እያያችሁ ነው። ከ21 ሰከንድ በፊት አንድ plus ምናምን የሚባል ጋር ተጠቅመውታል ይለናል። So አሁን እኛ ምንድነው ይሄ ስልክ ቁጥር temporary ነው። እያንዳንዱ ዓለም ላይ የሚገኝ ማንኛውም ሰው ይህን ስልክ ቁጥር መጠቀም ይችላል። ሲጠቀም ግን ለሚፈልገው social media አስገብቶ ኮድ ይልክለታል። ኮዱን የት ነው የሚያገኘው? እዚህ ጋር ገብቶ ነው። እዚህ website ላይ ገብቶ update ሲያደርገው update message ሲል ቀጥታ የት ጋር ይመጣል? እዚህ ጋር ይመጣል። አሁን ከ13 ሰከንድ በፊት 15 ምናምን በሚባል ይሄ ቁጥር ተልኮላቸዋል ይለናል። ለምሳሌ እንውጣና የዩኬንም እንሞክር test ለማድረግ። So UK ጋር እንምጣ። So UK ጋር መተን ለምሳሌ አሁን UK ላይ ከ50 ሰከንድ በፊት 57 51 33 የሚባል ድርጅት እንደዚህ አይነት text ልኳል። Walmart seller ማለት ነው ልኳል ይለናል። ስለዚህ update ስናደርገው አዲስ መረጃ ካለ ከ2 ደቂቃ በፊት፣ ከ2 ሰከንድ በፊት በዚህ ደግሞ ተልኳል። አሁን ከ2 ሰከንድ በፊት Wise ለ Wise confirmation ደግሞ የተጠቀመበት አለ። እያያችሁት ነው። Wise ማለት ማስተር ካርድ፣ ቪዛ ካርድ የምታወጡበት ማለት ነው። ለ Wise confirmation ደግሞ ይህን ቁጥር ተጠቅሞበታል ይለናል። ስለዚህ ይህንን ቁጥር ወስደን ቲክቶክ ላይ፣ ቴሌግራም ጋር መጠቀም እንችላለን። Free ነው፣ ነፃ ነው። ነገር ግን disadvantage ኡ ልንገራችሁ። ይህን ስልክ ቁጥር የምታገኙት ለአንድ ጊዜ ነው አንደኛ። ስለዚህ temporary ስለሆነ አሁን ቀጣይ ስትመጡ እዚህ website ላይ refresh ስታደርጉት ሙሉ website ኡን ልታጡት ትችላላችሁ፣ ላታገኙ ትችላላችሁ። አንደኛው ጉዳቱ ይሄ ነው። ሁለተኛው part ደግሞ ይህንን ስልክ ቁጥር ለምሳሌ ለቴሌግራማችሁ ወይም ለቲክቶክ ተጠቅማችሁ still ሌላ ሰውም ይህንን ስልክ ቁጥር access ማድረግ ስለሚችል እሱ ጋር ቲክቶክ ላይ በሚጠቀምበት ሰዓት እናንተ በ password lock ካላደረጋችሁት login ማድረግ ይችላል እነሱ ማለት ነው። በእናንተ ቲክቶክ account login ማድረጉ ይችላል ማለት ነው። ስለዚህ እሱን ነገር ማስተካከል ስለሚኖርባችሁ የግዴታ ለአንድ ጊዜ service የምትጠቀሙት፣ ለምሳሌ የሆነ website check ለማድረግ ፈልጋችሁ እዛ website ላይ ለመግባት ከፈልጋችሁ እንደዚህ አይነት ስልክ ቁጥሮች የምትጠቀሙ best የሚባል ነው። ሁለተኛው ደግሞ የምንመለከተው ይሄም ደግሞ temporary የሆነ ነው፣ ግን በጣም ርካሽ በሆነ መንገድ ልትጠቀሙበት የምትችሉትና ከነ ጉዳቱ ደግሞ ሌላኛ website አለ። ይሄኛውን website እንመልከት። እዚህ ጋርም ደግሞ temporary phone number for verification፣ ለ verification የምናገኝበት ነው። So አሁን ለምሳሌ ሀገር ምረጡ ይለናል። የምንፈልገውን የተለያዩ UK አለ፣ የምንፈልጋቸው ሀገሮች አለ። So እኛ Country UK ያልኩት first ላይ መጣ። Buy phone number እንለዋለን። Then እዚህ ጋር ያስመርጠናል። ለአንድ ሳምንት ነው የምትፈልገው ይህን ስልክ ቁጥር፣ ለወር ነው፣ ለ6 ወር ነው፣ ለአመት ነው ብሎ ያሳየናል። ዋጋቸው በጣም ርካሽ ነው። 12 ዶላር፣ 4 14 ዶላር ምናምን በጣም ርካሽ ናቸው። ከዛ ምንድነው እዚህ ጋር short usage ነው የሚያገለግሉት ይልና አገልግሎቱን ያስቀምጣል። ለሁሉም ሀገር ይሰራል። እዚህ ጋር work in all countries, then instant የሆነ support አለው፣ 24/7 ይሰራል። Then receiving SMS verification ይለናል። So አሁን የዚህ test አድርጌዋለሁ እና difference ኡ የዚህ ምንድን ነው? Social media ዎች ላይ በብዛት ይሄኛው አይሰራም። ሞክሬው ነበር። Delay ያደርጋል። አንደኛ ደግሞ አይሰራም። So ይሄኛውን still verification በክፍያ የምትከፍሉት ደግሞ በ crypto ም ትችላላችሁ። Mastercard፣ Google Pay፣ Apple Pay፣ American Express በፈለጋችሁት መክፈል ትችላላችሁ። በ crypto ም መክፈል ትችላላችሁ እዚህ ጋር። ነገር ግን ይሄ ስልክ ቁጥር ምንድን ነው delay ያደርጋል። እኔ test ሳደርገው ግን ከዚህም order አድርጋችሁ ለአንድ ሳምንት፣ ለአንድ ወር፣ ለአመት መግዛት ትችላላችሁ ማለት ነው። Best የሚባለው የአንድ ወርና ከዛ በላይ የሆኑት ፓኬጆች የምትጠቀሙ ነው። So ቀጣይ የምንመለከተው ደግሞ በጣም ወደድ ያለ ዋጋ ሳይሆን ርካሽ ተመጣጣኝ የሆነ መካከለኛ ወጪ አውጥተንበት ልንገዛው የምንችለውና አሪፍ የሚባለውን ስልክ ቁጥር አሳየች። እሱን ደግሞ Onfone ይባላል። So Onfone ውስጥ እንገባለን። Onfone description ኑ የዚህን link የእነዚህ አሁን ያየናቸውን እያንዳንዱን website ኦችን link application ም አላቸው። Application ኣቸውን link እዛው ቴሌግራም ጋር PDF ጋር ታገኙታላችሁ። ልዩነታቸውን እያንዳንዱን describe አድርጌ ያስቀምጬላችኋለሁ። በደንብ አንብባችሁ ያንን የምትፈልጉትን order ማለት ትችላላችሁ። ስለዚህ Onfone ውስጥ ስንገባ second number ማግኘት ትችላላችሁ። App ም አለው፣ ከፈለጋችሁ app ም አለው። So እኛ I want second number እለዋለሁ። So ወደ ቀጣይ page ወስደናል website ኡ ማለት ነው። So second number ማግኘት ትችላላችሁ ይለንና ስለ second number ኡ እያንዳንዱን detail ይነግረናል። እዚህ ጋር everyone reach ማድረግ ይችላል ምናምን። So it's okay፣ ግን get start እንበለው። አሁን እኛ የምንፈልገው አሁን ለምሳሌ ከ iPhone 13 ወይም 14 ምናምን ጀምሮ እንዲሁም ደግሞ ከሳምሰንግ ወይም ደግሞ Android version I don't know ከየት እንደሚጀምር ግን eSIM ይጠቀማል። eSIM ማለት ሲም ስልክ ውስጥ ሳታስገቡ ራሱ eSIM access ማድረግ የሚችልበት system አላቸው። ስለዚህ አሁን እኛ የምንፈልገው አብዛኞቹ ከዛ በታች ስለሆነ የምትጠቀሙት real phone ብለን eSIM ከሆነ eSIM፣ ኢንተርኔት data ለኢንተርኔት data eSIM፣ bulk SMS ማለት ደግሞ ለድርጅቶች advertisement ስንፈልግ ለምሳሌ ለ100 ሰው መላክ ብንፈልግ አንዴ ተመሳሳይ እንትን context ያለው ወይም ደግሞ ተመሳሳይ የሆነ text ለሁሎችም አንዴ የሚልክልን እንዲሆን ነው። So ይህ ለ advertisement የምትፈልግ ከሆነ bulk መጠቀም ትችላላችሁ። ከዛ ውጭ WhatsApp ብቻ ለመጠቀም፣ ፌስቡክ የመሳሰሉትን ለመጠቀም ፈልጋችሁ ይህን መጠቀም ትችላላችሁ። eSIM for data ከሆነ ደግሞ ይህን መጠቀም ትችላላችሁ። ግን አሁን እኛ የምንፈልገው ለ verification ስለሆነ message እንገባለን ስለሆነ real phone number እንለዋለን። Then real phone number ብለን continue እንለዋለን። ይህን ስልክ ላይም ስትጠቀሙት ተመሳሳይ ነው application ኑ። So country list ያመጣልናል። እኛ ዩናይትድ ስቴትስ፣ UK፣ ካናዳ፣ አውስትራሊያ የምንፈልገውን ሰባቱን ሀገሮች verification የሚቀበልበት ማድረግ ነው። የ US ብዙ ጊዜ ID፣ resident፣ social security number ምናምን ስለሚጠይቅ recommend አላደርጋችሁም። UK፣ ካናዳ ምናምን፣ UK፣ ብራዚል፣ ኮሪያ፣ ጃፓን ምናምን ተጠቀሙ። So እኛ የ UK እዚህ ጋር so የ UK phone number ኦችን እዚህ ጋር ያስመርጠኛል። ሲያስመርጠኝ ግን ከነ አገልግሎታቸው ነው። አሁን ለምሳሌ ኛው ስልክ መደወል እችላለሁ፣ SMS ም አለው፣ መደወልም SMS ም አለው ይለኛል። So ይሄን number መረጥኩ። ለምሳሌ ደስ ያላችሁ መምረጥ ትችላላችሁ። So አሁን የአንድ ወሩ ስንት ሆነ ማለት ነው? እዚህ ጋር 19 ዶላር። እዚህ ጋር የአንድ ወር ስንት ነበር? 14 ዶላር ነበር። አሁን ከፍ እያለ እየመጣን ነው ማለት ነው። So የሶስት ወር ደግሞ 39 ዶላር። እዚህ የሶስት ወር ስንት ነው? የስድስት ወር ያለ 24 ነው። So እዚህ የሶስት ወር፣ የአመት ደግሞ 99 ዶላር። እዚህ ጋር የአመት ስንት ነው? 39 ዶላር። So ይሄ በጣም expensive ነው። So እኛ የአንድ ወር እንለዋለን ለምሳሌ። ከዛ phone number ኡ የመረጥነው። ከዛ ይሄ phone number ምን ይሰራል የሚለውን እያንዳንዱ description እዚህ ጋር ያስቀምጣል። Unlimited voice mail አለው። ከዛ ውጭ record ማድረግ እንችላለን voice ኣችንን። Then ደግሞ SMS አለው፣ MMS ም ይሰራል። Voice message መላክ ትችላላችሁ ይለናል። እያንዳንዱን አገልግሎቱን እዚህ ጋር ያሳየናል። So እኛ continue እንለዋለን። So continue ስንል sign up አድርገን መክፈል አለብን። So ለ sign up ለማድረግ so ቀጥታ sign up እናደርጋለን። ያን complicated አይደለም stage ኡ። So አሁን sign up አደረግን፣ ቁጥሩንም ሰጥቶናል። So አሁን ይህንን select payment method ነው የሚለኝ። እኔ ይህንን ላቋርጠውና ላሳያችሁ ቁጥሩን። No thanks የምለውና then አሁን እዚህ ጋር phone number ኡን ሰጥቶናል። ይሄ phone number ሙሉ application ኑ website ኡ ጋርም ተመሳሳይ ነው፣ ስልክ ላይም ተመሳሳይ ነው application ካወረዳችሁት። So አሁን ስለዚህ contact information ኦችን direct contact ማድረግ ከፈለጋችሁ አሏችሁ። ያ ማለት ሲሙ አልሰራ ቢላችሁ ገንዘባችሁ እንዲመለስላችሁ ማናገር ትችላላችሁ። እያንዳንዱ ነገር ማውራት ትችላላችሁ። So online support የሚል አለ። Online support ላይ ገብታችሁ እዚህ ጋር text ማድረግ ነው። ስለዚህ አሁን ለምሳሌ ይሄ ቁጥር አለ አይደለ? So አሁን ይህን ቁጥር access ለማድረግ፣ ለመጠቀም በዚህ ቁጥር ከፈለግ የግዴታ ወይ የ7 ቀን መክፈል አለብን ወይ ደግሞ የ30 ቀን መክፈል አለብን። So ለ7 ቀን 60 coin ኦች 600 coin ኦች ያስፈልጋል። ለ30 ቀን ወይም ደግሞ ለአንድ ወር ለመጠቀም ደግሞ 1200 ያስፈልጋል። ለምሳሌ ለማግኘት link ኡን ከፈለጋችሁ እዚህ ጋር ዩቲዩብ ጋር አልበትረ ጋር እኔ ጋር ይሄ ቪዲዮ አለ አይደለ? ሌሎቹም ቪዲዮዎች ጋርም ታገኛላችሁ። ይህን ቪዲዮ ከፍታችሁ እዚህ ቪዲዮ ጋር ታች description ላይ ታገኙታላችሁ።
ባለፉት 30 ቀናት
ታች description ላይ እዚህ ጋር more ብላችሁ ለምሳሌ master class ለመመዝገብ ይህን link ይጫኑ። በቃ ይችኛዋን link በመጫን ወደ የት ይወስዳችኋል? ወደ ቴሌግራም ይወስዳችኋል ማለት ነው። So ቴሌግራም ጋር start bot ትላታላችሁ። Open in Telegram፣ ይሄ ይመጣላችኋል ማለት ነው። ቴሌግራም ጋር so አልበትረ bot ይችት። So እዚህ ጋር መታችሁ start፣ ያ already start እናንተ ጋር start የምትል button ይኖራል ማለት ነው። So start ትሉታላችሁ። Join TikTok master class today፣ then በቃ ስለ ቲክቶክ master class ኡ ይኸውና እያንዳንዱ ነገር ያወራላችኋል ማለት ነው። Then application form full name ይላል፣ አልበትረ ዴንስታይን። So phone number 0923336489። በዚህ ስልክ ቁጥር የምትፈልጉት ማንኛውም እገዛ ካለ፣ ማንኛውም ጥያቄ ካለ መደወልና ልታናግሩ ትችላላችሁ። ከዛ ኢሜይል ይላል። ኢሜይላችሁን አስገቡት። ለምሳሌ የኛን support@albetre.com። ከዛ user name ኣችሁን ይላል። የቴሌግራም user ኣችሁን አስገቡ። @አልበትረ26። በዚህም የቴሌግራም user ልታናግሩ እንችላላችሁ። ጥያቄ ካላችሁ የት ነው የምትኖሩት? ይህንን ስትሞሉ በጥንቃቄ ነው። ምክንያቱም ያላችሁበት ቦታ more ስለሚያግዘን ማለት ነው ለምንሰጣችሁ አገልግሎት። ኢትዮጵያ ከሆነ ኢትዮጵያ፣ ከዛ comma አዲስ አበባ ከሆነ አዲስ አበባ፣ አዲስ አበባ ብላችሁ enter። አሁን ለምሳሌ አማራ ክልል ከሆነ ኢትዮጵያ አማራ ክልል፣ ከዛ ባህር ዳር ከሆነ ባህር ዳር፣ ትግራይ ከሆነ ኢትዮጵያ ትግራይ፣ መቀሌ ከሆነ መቀሌ እያላችሁ specify አድርጋችሁ ላኩልን። So ስለ course description ኑ everything ይኸው ዋጋም እዚህ ጋር አስቀምጠንላችኋል። So እኛን support team ለማናገር፣ የእኛን support team ኦች ለማናገር ከፈለጋችሁ በዚህ መደወልና ማናገር ትችላላችሁ። ከዛ አሁን እርግጠኛ ሆናችሁ ለመክፈል እርግጠኛ ከሆናችሁ "Are you ready to pay and join today?" ይላል። ከዛ እርግጠኛ ከሆናችሁ ብቻ yes በሉት። Because yes ብላችሁ ከተጫናችሁ በኋላ ለ3 ሰዓት ያህል ቦታ ይዛል። እኛ የምንቀበለው ጥቂት ተማሪ ነው። በዚህ ዙር ከ50 ተማሪ በላይ አንቀበልም። ይህም በተደጋጋሚ ስለጠየቃችሁን ማለት ነው። ስለዚህ ከ50 በላይ ተማሪ ስለማንቀበል please ክፍያ ማትከፍሉ እና ማትገቡ ከሆነ ለ3 ሰዓት ያህል ቦታ ይዛል። ስለዚህ የሌሎቹን ቦታ ስለሚይዝ ቦታ ተይዞ ተይዞ 50 ተማሪ ሞልቷል ብለን እንዳናስቀራቸው እናንተ መክፈል የምትችሉ ከሆነ ብቻ "Yes, I will pay now" በሉት። So "I will pay now" ካላችሁ በኋላ የባንክ information ይመጣላችኋል። በእነዚህ የባንክ አማራጮች የከፈላችሁበትን ደረሰኝ እዚህ ቴሌግራም ጋር መላክ ነው። ከዚህ በታች በሚመለከቱ የቴሌግራም አድራሻ የከፈሉትን ደረሰኝ ላኩ ይላል። So እንዳስገባችሁ እዚህ ቴሌግራም ጋር ትልካላችሁ ደረሰኛችሁን። የእኛ supporting team በ12 ሰዓት ውስጥ verify አድርገው confirmation ይልኩላችኋል። የተመዘገባችሁበትን form ይልክላችኋል ማለት ነው። ለ30 ቀን እንበለው get እንበለው እና get number። አሁን ይህንን ለማግኘት ምን ያስፈልገናል? የግዴታ መግዛት አለብን coin። 13 coin በዚህ ነው ያለው የምትገዙት። ስለዚህ 13 coin ይበቃናል። ግን ስንገዛ ምንድነው የዚህ ችግሩ? በክሪፕቶ ከረንሲ ነው መግዛት የምትችሉት፣ በ USDT ነው የምትገዙት። So USDT crypto ያላችሁ ሰዎች መግዛት ትችላላችሁ ማለት ነው። ይሄኛው አንደኛው advantage ኡ ምንድን ነው? አሪፍ የሚባል፣ በጣም ቆንጆ የሚባል provide ያደርጋሉ። ሁለተኛ ደግሞ የ UK phone number ስታወጡ የ UK resident ID ወይም driving license ወይም ደግሞ ፓስፖርት አይጠይቃችሁም። ያ መሆኑ በቀላሉ ከኢትዮጵያ ሆናችሁ ማውጣት እንድትችሉ ይረዳችኋል ማለት ነው። ግን ጉዳቱ ምንድነው? አንደኛ በ crypto መሆኑ ነው። ሁለተኛ ደግሞ support team ኣቸው ትንሽ late ያደርግባቸዋል እንጂ ምንም late ያደርጋል ማለት text አድርጋችሁላቸው የሚመልሱበት ጊዜ ወዲያውኑ የፈጠነ አይደለም፣ ዘግየት ይላል። ከዛ ሌላኛውን ደግሞ ላሳያችሁ። ሌላኛው Krisp Call ይባላል። Krisp Call advantage ኡ ምንድን እንደሆነ ልንገራችሁ። የዚህንም link PDF ጋር ታገኛላችሁ @አልበትራ 21 ቴሌግራም ጋር ማለት ነው። So የዚህኛው ምንድን መሰላችሁ advantage ኡ? ስልክ ቁጥሮች ርካሽ ነው። Supporting team ኣቸው በጣም የሚገርም ነው። ወዲያውኑ ነው የሚመልሱላችሁ። የአሪፍ ነው። So ይህንን ስልክ ቁጥር ከዚህ ለማግኘት ለምሳሌ get start እንለዋለን። Application ም አላችሁ፣ ተመሳሳይ ነው በስልክ ላይ ስትጠቀሙት ማለት ነው። ርካሽ ነው፣ ግን ችግሩ በጣም ወሳኝ የሚባል የ UK phone number ማግኘት ትችላላችሁ። ግን የ UK ጋር ስትመጡ ትንሽ የሚያስቸግረው ምንድነው? የ UK resident ID ይጠይቃችኋል። Resident ID ወይ ደግሞ driving license የ UK ይጠይቃችኋል። So በዛ ምክንያት ማውጣት አትችሉም እንጂ best የሚባል ነው።
Krisp Call ማለት ነው። So ይህንን ማውጣት ትችላላችሁ። የዋጋው እንግዲህ በጣም ውድ ነው። የዚህ $79 ምናምን ነው የምታወጡት። So setting ላይ ገብታችሁ ማየት ትችላላችሁ። Already ከዚህ በፊት ተጠቀም ነበረ። አሁን login ለማድረግ ጊዜ ከምወስድባችሁ ብዬ ነው። ተመሳሳይ login ነው የምታደርጉት። So ቀጣይ part እኔ best የምለው እና አሁንም እየተጠቀምኩበት ያለሁት ደግሞ ምንድን ነው፣ Numeron ይባላል። Virtual የሆነ SIM card ም eSIM ም ይሰጧቸዋል። በጣም አሪፍ የሚባል site ነው። So እዚህ ጋር ገብታችሁ eSIM ም ማግኘት ትችላላችሁ። የፈለጋችሁትን ሀገር second number ማግኘት ትችላላችሁ። ለ data መሆን ይችላል፣ phone call ም ማግኘት ትችላላችሁ። ከዛ ውጭ ደግሞ ለ social media አሁን phone number ውስጥ ስንገባ social media አለ፣ ሞባይል አለ። ከዛ ውጭ ደግሞ more countries list ኦች አለ። ስለዚህ አሁን እኛ የምንፈልገው ለ social media ነው። So social media እንፈልጋለን። Social media ላይ የት እናገኛለን? የ UK ን እናገኛለን። So የ UK እንደምትመለከቱት ዋጋው የአመት 40 ዩሮ ነው። የወር ደግሞ የ3 ወር ደግሞ 12 ዩሮ ነው። የወር ደግሞ 5 ዩሮ ነው። So እነዚህን order ማድረግ ትችላላችሁ። ለምሳሌ የወሩን ሞክረውና ላሳያችሁ። So login ማድረግ ይጠበቅባችኋል። It's so easy፣ ያን ያለ እንትን አይደለም። Sign up አድርጋችሁ ይህንን እኔ already sign in ስላደረግኩኝ ስልኬ ጋር ላሳያችሁ የኛውን step። So አሁን እዚህ ጋር ስልኩ ጋር እንደ አጋጣሚ ያው ዶላር አለኝ፣ እኔ ቀጥታ መደወል ስለምችል 2 ዩሮ አለኝ። So መደወል ትችላላችሁ። ደቂቃዎቹ መግዛት ትችላላችሁ፣ ሲሞቹ ምናምን። ይሄ application ኑ ይሄን ይመስላል። Virtual phone number የምናወጣበት። So virtual phone number no SIM ይላል ከላይ ጋር እንደምታዩት፣ location anywhere ይላል። So አሁን እዚህ ጋር phone number ውስጥ ስንገባ አሁን እኔ ለምሳሌ የዩናይትድ ስቴትስ አለኝ። ለምሳሌ እዚህኛው ጋር ዩናይትድ ስለገዛሁበት ነው። የ UK መግዛት ትችላላችሁ። የፈለጋችሁትን ሀገር መግዛት ትችላላችሁ። አሁን ይሄ ቁጥር ይታያችኋል። Original ቁጥሩ ይሄ ነው የኔ። ይሄ ማለት 23 33 64 89 በስልክ ቁጥር የተመዘገባችሁ ወይም ደግሞ የኛ support ሲም አሉ። So ይሄኛው account ላሳያችሁ ብዬ ነው። So እዚህ ጋር back ይችኛውን ተጫን back እናደርጋለን። ያሳየናል ያለውን ሰው እዚህ ጋር contact ኦቻችን ምናምን ሲሙ ጋር ያለውን ያሳየናል። So አሁን ወደዚህ መልሰ ነው default format ኣችን ወደ ውጭ ቁጥር አድርገነዋል። So አሁን back እናርግና ላሳያችሁ። እዚህ ጋር አሁን special offer አለ። ከዛ free coin አለ። ይሄ ደግሞ game እየተጫወታችሁ ነው። እዚህ ጋር support team ኦችን support center ኦችን ማናገር ትችላላችሁ። እዚህ ጋር direct ማለት ነው። እዚህ ጋር ምንም አይነት ችግር ካለባችሁ direct contact ማድረግ ትችላላችሁ። So አሁን እኔ ምንም ችግር ስላልገጠመኝ ልውጣና ላሳያችሁ። እዚህ ጋር chat ማድረግ ትችላላችሁ። Start chat ለምሳሌ ግን hi፣ ከዛ verification social media ላይ እምቢ ብሏችሁ ነው ወይስ phone number እምቢ ብሏችሁ ነው? Planning፣ billing፣ payment ነው፣ call ነው፣ message አለላችሁ። So verification ከሆነ ችግራችሁ social media ላይ verification እምቢ አለኝ social media ላይ። I see you have active phone number ነው ያለ። Are you have trouble verify social media with one of them or do you have any question? ለምሳሌ phone number የሚለውን እንጫነው እና ስልክ ቁጥር ነው የምፈልገው። የዩናይትድ ስቴትስ ነው የምፈልገው፣ special social media ነው የምትፈልገው፣ mobile phone number ነው፣ toll free number ነው፣ more country የፈለገ ነው። ስለዚህ አሁን እኛ የምንፈልገው ምንድነው? For social media ነው። Social media ለምንድን ነው? ለዋትሳፕ አይደለም። ዋትሳፕ ብቻውን ችሎ ነው ያለ። እዚህ ውስጥ ግን ሌሎች social media ዎች ቲክቶክ፣ ኢንስታግራም፣ ቴሌግራም ምናምን ምናምን ነገር። So others እንለዋለን። So others ጋር የ US phone number ነው የሚያስመርጠን። Call ም ከፈለግን ይሄው ያስመርጠናል። Call ም ከፈለግን ስለዚህ አሁን የ US ነው ምንድን በ special offer ውስጥ ያለ ማለት ነው። በምን ያህል እንደሆነ ያሳየናል። ዋጋቸውን የ month plan የ year plan ያሳየናል። So back እናርግ። እኛ phone number እንለውና አሁን በድጋሚ የምንፈልግ ምንድነው? Mobile phone number ነው። ለምን? ለ verification። So UK ነው የምንፈልገው። So UK እንለዋለን። So ዩናይትድ ብለን እንፈልግና እዚህ ጋር በቃ የወር አለ፣ የ3 ወር አለ፣ የ9 ወር አለ። So አሁን የምንፈልገው የአንድ ዓመት ከሆነ የአንድ ዓመት ብለን ወይ ደግሞ የ3 ወር ከሆነ የአንድ ወር ከሆነ የአንድ ወር ብለን ከዛ annual plan እዚህ ጋር ለምሳሌ continue እንለዋለን። እዚህ ጋር ያመጣናል። Buy ይለናል። Sorry፣ buy ይላል። So buy እንለዋለን። So በቪዛ ካርዳችን buy ማድረግ እንችላለን። የ UK አንደኛው የምናገኝበት phone number virtual ይሄ ነው። ሁለት so በዚህ መሰረት ማውጣት ትችላላችሁ። ያን ያህል complicated አይደለም ማለት ነው። So እነዚህ ስልክ ቁጥሮችን አውጥታችሁ ቲክቶክ ላይ መጠቀም ትችላላችሁ። እኔ ቀጣይ ተጨማሪ ቪዲዮ እንድሰራላችሁ የምትፈልግ ከሆነ comment ላይ አስቀምጡልኝ። ብዙዎቻችሁ የቲክቶክ master class ሶስተኛ ዙርን እንዴት አድርገን ነው መመዝገብ የምንችል ቪዲዮ አብረህ ስራልን ስላላችሁኝ ቪዲዮንም አብሬ ላካትላችሁና እንዴት መመዝገብ እንደምትችሉ ላሳያችሁ። That's so easy፣ complicated አይደለም ማለት ነው። በዚህ መሰረት መመዝገብ ትችላላችሁ። የቲክቶክ master class ሶስተኛ ዙር በጣም ጥቂት ቦታ ስላለን አሁን ይመዝገቡ። ይህ እድል አያምልጦ። በቀጣይ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት መልካም ጊዜ ይሁንላችሁ። ማንኛውም የምትጠይቁ የምትፈልጉት ጥያቄ ካለ ታች comment ላይ በነፃነት አስቀምጡልኝ። መልካም ጊዜ ይሁንላችሁ።